ሰላም ሰላም፣ ጤና ይስጥልኝ ውድ የአቢሲና ዊዝደም አካዳሚ ቤተሰቦች እንደምናችሁ። ዛሬ ደግሞ በሌላ ርዕስ መጥተናል። እንግዲህ ያው ቻናላችንም ጥሩ እየሄደ ነው፣ ብዙዎቻችሁም እየተባበራችሁን ነው። አሁንም ደግሞ subscribe በማድረግ፣ like በማድረግ አስተዋጽኦ ማድረጉን እንዳትረሱ። የዛሬ ይህን ካልኩኝ እንግዲህ የዛሬውን ትምህርት ደግሞ እንጀምራለን። በዛሬው እንግዲህ የምናየው የተወሰኑ ቃላቶችንም እንድንለምድ ብለን የሰውነት ክፍሎችን ለማየት ነው የፈለግነው። ዛሬ የሰውነት ክፍሎችን እናያለን። ግን ይህንን ስናይ ደግሞ ባለፈው የተማርናቸውን አረፍተ ነገር የምንመሰርትባቸው this እና that ምናምን የሚባሉት እነዚህ pronoun ኦችን፣ possessive pronoun እና እንዲሁም demonstrative pronoun፣ personal pronoun የሚባሉትን የተወሰኑትን ተጠቅመን አረፍተ ነገር እየሰራንባቸው እንመለከታለን። እና የዛሬው ዋናው የምናየው በቃ የሰውነት ክፍልን ማወቅ አለብን። ስለዚህ ነው በይበልጥ ለልጆች ከዚህ ጀምረው የያዙ መሄድ ስላለባቸው ይህንንም በሙሉ ለማመልከት ብለን ነው ይህንን ዛሬ ያመጣነው። ስለዚህ እንዳትረሱ እንግዲህ subscribe ማድረጉን። እንቀጥላለን። Body part የሰውነት ክፍሎች። Body part የሰውነት ክፍሎች። Body part ማለት የሰውነት ክፍሎች። Head ራስ ነው ወይም ጭንቅላት እንለዋለን። Head ራስ ወይም ጭንቅላት። Hair ጸጉር። Hair ጸጉር። Face ፊት። Face ፊት። Forehead ግንባር። Forehead ግንባር። Eye አይን። Eye አይን። Ear ጆሮ። Ear ጆሮ። Mouth አፍ። Mouth አፍ። Nose አፍንጫ። Nose አፍንጫ። Tongue ምላስ። Tongue ምላስ። Teeth ጥርስ። Teeth ጥርስ። Lip ከንፈር። Lip ከንፈር። Neck አንገት። Neck አንገት። Shoulder ትከሻ። Shoulder ትከሻ። Hand እጅ። Hand እጅ። Finger የእጅ ጣት። Finger የእጅ ጣት። Stomach ሆድ። Stomach ሆድ። Waist ወገብ። Waist ወገብ። Knee ጉልበት። እዚህ ጋር K አትነበብም። K አትነበብም፣ ትዋጣለች። እንግሊዝኛ ላይ አንዳንድ እንደዚህ አይነት ቃላቶች አሉና ይህንን ሁልጊዜ ልመዱት። Knee ጉልበት፣ knee ጉልበት። Leg እግር፣ leg እግር። ይሄኛው እግር ከጉልበታችን እስከ ቁርጭምጭሚታችን ያለው part ም እግር ይባላል። ድጋሚ ደግሞ foot የፊት ለፊት እግራችን ከቁርጭምጭሚታችን ወደዛ ያለውን part feet እንለዋለን። ሁለቱንም እግር እግር ነው፣ ምንም ለውጥ የላቸውም። Toe የእግር ጣት፣ toe የእግር ጣት የሚሉትን እንይዛለን። እነዚህን ቃላቶች ማወቅ ስላለብን ነው። ምክንያቱም እስካሁንም ያው ዘግይተናል፣ ግን የተለያዩ ዋና ዋና ክፍሎች part ኦችን የእንግሊዝኛ ማወቅ ስላለብን ነው ወደኋላ ያዘገየናቸው። አሁን ከዚህ በኋላም ያው ብዙ ዘገየን የሚባል አይደለም። ያው ይዛችሁታል። እነዚህን ይዛችሁ ሁሌ የምትጠቀሙበት የሰውነታችሁ ክፍል ስለሆነ ከዚህ በኋላ እነዚህን ቃላቶች ደጋግማችሁ ደጋግማችሁ በማየት እንድትይዙትና እንድታስታውሱት። ከዚያ አሁን ደግሞ የተወሰነ አረፍተ ነገር ሰርተን እናይበታለን። በአረፍተ ነገር እንዴት ይጠቅማሉ የሚለውን እናያለን። ተመልከቱ። በ demonstrative pronoun እና በ possessive pronoun አማካኝነት በማድረግ የሰውነታችን ክፍልን እንዴት እንደምንገልጽ እዚህ ጋር እናያለን። This is my head፣ ይህ ራሴ ወይም ጭንቅላቴ ነው ነው። አሁን እዚህ ጋር በአማርኛ አተረጓጎምና በእንግሊዝኛ ልዩነቱን ተመልከቱ። This ይህ፣ my የኔ፣ head ጭንቅላት፣ is ነው፣ ይህ የኔ ጭንቅላት ነው። እንዲህ አይባልም አይደለ? አማርኛ ላይ ምንድን ነው ቃሉ ላይ የኔ አድርገን መጻፍ ስለምንችል እዛው ላይ ይያያዛል። ለዛ ነው head የሚለው ላይ፣ ራስ የሚለው ላይ የኔ ራስ የሚለውን ራሴ ሴ ትለወጣች የኔ የምትለዋል እና በእንደዚህ አይነት ነው። አሁን እንግሊዝኛ የአማርኛን እንግዲህ ሰዋሰው ለመግለጽ ፈልጌ ሳይሆን የአማርኛም ሰዋሰው ራሱን የቻለ ያው language ማለት ነው ወይም የ grammar ኡ ራሱን የቻለ አገላለጽ አለው። እሱን እንደውም ብንፈታው የበለጠ ከዚህ ጋር እንዴት እንደሚሄድ ማየት እንችላለን። ግን አሁን እንደዛ አላወሳስብባችሁ። ግን ምንድን ነው ቀጥታ እቺ my ን ዋናው head የሚለው ቃል ላይ የኔ የሚለውን ራሴ ራሴን ብሎ ወይም ፀጉሬ፣ እግሬ፣ ግንባሬ ምናምን እየተባለ የኔ የሚለውን እንደሚገልጽ ስለምናይ ነው። እዛው ስሙ ላይ ገላጩን ቃል መተካት እንደምንችል እንድትይዙት ነው እንጂ ሌላ ለማወሳሰብ ፈልጌ አይደለም። ስለዚህ ቀጥታውን ትርጉሙን እናያለን ማለት ነው። This is my head፣ ይህ የኔ ራሴ ወይም ጭንቅላቴ ነው። ይህ ራሴ ወይም ጭንቅላቴ ነው። This is my head፣ ይህ ራሴ ወይም ጭንቅላቴ ነው። እያመላከትን ነው ማለት ነው። ራሳችንን እየነካን በእጃችን ነው የምናሳየው ማለት ነው። This is my hair፣ ይህ ፀጉሬ ነው። ይህ ፀጉሬ ነው ስንልም ፀጉራችንን እየነካን እያሳየን ነው ማለት ነው። ይሄ ማለት ነው። This is my hair፣ ይህ ፀጉሬ ነው። This is my hair፣ ይህ ፀጉሬ ነው እያሳየን ነው ማለት ነው የምንናገረው። This is my forehead፣ ይህ ግንባሬ ነው እያለን ግንባርን እያመላከትን ነው የምናሳየው ለሰው ማለት ነው። ያንን የሚያሳየው this is my forehead፣ ይህ ግንባሬ ነው። This is my face፣ ይህ ፊቴ ነው። This is my shoulder፣ ይህ ትከሻዬ ነው። ትከሻችንን እያሳየን ማለት ነው። This is my stomach፣ ይህ ሆዴ ነው። ይህ ሆዴ ነው። This is my stomach፣ ይህ ሆዴ ነው። እዚህ ጋር CH እንደ ከ ነው የምትነበበው፣ እንደ ቸ አይደለም። This is my stomach፣ ይህ ሆዴ ነው ይባላል ማለት ነው። በመቀጠል ደግሞ በተወሰኑት ሌሎቹ ደግሞ የሰውነት ክፍላችንን በ have በመጠቀም have ንም ተምረናል አለ አለኝ ማለት ነው ተምረናል። ስለዚህ አሁን አለኝ እያልን ደግሞ እናወራቸዋለን እነዚህ የሰውነት ክፍላችንን። I have two eyes፣ ሁለት አይኖች አሉኝ። I have two eyes፣ ሁለት አይኖች አሉኝ። ይሄ ግልጽ ነው አተረጓጎሙ። I have two eyes፣ ሁለት አይኖች አሉኝ። እኔ ሁለት አይኖች አሉኝ እንደማለት ነው። I have two ears፣ ሁለት ጆሮዎች አሉኝ። I have two ears፣ ሁለት ጆሮዎች አሉኝ። እዚህ ጋር S S ማብዣ ነው። አንድ አይንን eye ነው የምንለው። Eyes S ሲጨመርበት eye ኦች አይኖች፣ ears ስንል ደግሞ S ሲጨመርበት ጆሮዎች የሚሉትን ያመጣል ማለት ነው። እንደዚህ S S እዚህ ጋር የምታያቸው በሙሉ S S S S S የተጨመሩት ለማብዛት ነው። Feet ግን foot የነበረው ወደ feet ነው የሚለወጠው፣ ማብዣው ይለያል። ስለዚህ ይሄ የ noun አበዛዝን በኋላ ላይ እናያለን። ስለ noun part ን ይዘን part of speech ን በምንመለከትበት የቋንቋ ክፍሎችን በምንነጋገርበት ጊዜ ያኔ noun እንዴት ይበዛል፣ አንዱን ብዙ ስናደርገው ስሞችን እንዴት ነው የሚለውን በደንብ ያኔ እናያለን። Regular እና irregular የሚባሉ ነገሮች ስላሉ በዛ ላይ በደንብ እናያለን ማለት ነው። I have countable እና uncountable ደግሞ አበዛዛቸው irregular እና regular በመባል ነው የሚለወ ቃል እንትኖችን የምንመድባቸው noun ኦችን ያኔ በደንብ እናያለን ማለት ነው። አሁን ግን እዚህ ጋር just የተሰጡን ቃላቶች ብቻ በማብዛት እንመለከታለን። I have two eyes፣ ሁለት አይኖች አሉኝ። I have two ears፣ ሁለት ጆሮዎች አሉኝ። I have two hands፣ ሁለት እጆች አሉኝ። I have two hands፣ ሁለት እጆች አሉኝ። I have two legs፣ ሁለት እግሮች አሉኝ። I have 10 fingers፣ 10 ጣቶች የእጅ ጣቶች አሉኝ። የእጅ ነው እዚህ ጋር fingers ስንል የእጅ ጣቶች፣ toes የእግር ጣቶች። I have 10 fingers፣ 10 የእጅ ጣቶች አሉኝ። I have 10 toes፣ 10 የእግር ጣቶች አሉኝ። I have 10 toes፣ 10 የእግር ጣቶች አሉኝ። I have two feet፣ ሁለት እግሮች አሉኝ። I have two feet፣ ሁለት እግሮች አሉኝ የሚለውን እንመለከታለን ማለት ነው።
ስለዚህ በ have ን ተጠቅመን አለኝ፣ እንዲህ እግር አለኝ፣ እጅ አለኝ እያለ ተጠቅመናል። እናም አሁን ከፈለጋችሁ ቅድም ያየናቸውንም I have shoulder፣ I have እንደዚህ እየተባለ ሁሉም ነገር መናገር ይቻላል። እናንተ ደግሞ በቀሩት ቃላቶች ለመስራት ሞክሩ። በመቀጠል ከነዚህ ካየናቸው የሰውነት ክፍሎች ውስጥ እነዚህ አምስቱ የስሜት ህዋሳቶች ይባላሉ። Sense of organ፣ sense of organ ወይም የስሜት ህዋሳት ነው። ሳይንስ ላይ፣ አካባቢ ሳይንስ ላይ ትማሩታላችሁ፣ ተምራችሁታልን ብዬ አስባለሁ ተማሪዎች ለሆናችሁ። Sense organ ወይም የስሜት ህዋሳት ይባላሉ። ስለዚህ እነዚህን ለብቻቸው ልናይ የፈለግነው እነዚህን ለብቻቸው በሌላ ቃላት ጋራ ከጥቅማቸው ጋራ እንድናያቸው ስለፈለግን ነው። የስሜት ህዋሳቶችን ምንድን ነው ጥቅማቸው የሚለውን እና ጥቅማቸውን እንዴት ነው በእንግሊዝኛ የምንገልጸው የሚለውን ለማየት ብለን ነው ይህንን ያመጣነው። ስለዚህ ይህንን እንያዛቸው እነዚህንና ደግመን እንያቸውና አረፍተ ነገር ሰርተን ደግሞ የተወሰኑ verb ኦችን በመጠቀም አረፍተ ነገር እንሰራባቸዋለን። ተመልከቱ። Sense organs የስሜት ህዋሳቶች፣ sense organs የስሜት ህዋሳቶች፣ eye አይን፣ ear ጆሮ፣ nose አፍንጫ፣ tongue ምላስ፣ hand እጅ ነው። እነዚህን ይዘን በእነዚህ ቃላቶች ደግሞ ግሶች ናቸው። እነዚህ ግስ ማለት ድርጊትን የሚያሳዩ እነዚህም part of speech ናቸው። ስምንት የ speech ክፍሎች አሉ። ከነዛ ውስጥ verb ደግሞ አንዱ ነው። ስለዚህ verb ን ወይም ግሶችን ድርጊት አመልካቾችን አንድ ነገር መስራታችንን፣ መተግበራችንን፣ መፈጸማችንን የሚያሳይ ክፍል verb ነው የምንለው። ከእነሱ ውስጥ አሁን የተወሰኑ verb ኦችን አሁን እናይና እነዚህ የስሜት ህዋሳቶችን ተግባራቸውን በእነዚህ verb ኦች እንገልጻለን ማለት ነው። ስለዚህ የእነዚህን ትርጉም አሁን መያዝ ደግሞ አለብን ማለት ነው። ተመልከቱ። Use ማለት መጥቀም ነው። Use ማለት መጥቀም ነው። Used to ብለን ባለፈው ተምረናል። Used to እዛ ጋር በ special verb ወይም modal verb ከሚሉት ጋራ አይተነዋል። ግን እዚህ ጋር used መጥቀም መጥቀም ትርጉሙ፣ ቀጥታ ትርጉሙ ይሄ ነው። እዛ ጋር ግን እንደ አገባቡ ነው የተለየው። በኋላ ላይም በምሳሌ አንድ አሳያችኋለሁ ልዩነታቸውን። Use መጥቀም፣ use መጥቀም። See ማየት፣ see ማየት፣ በአይናችን ማየት ማለት ነው። Smell ማሽተት፣ በምናችን? በጆሮአችን፣ በአፍንጫችን ማሽተት። Smell ማሽተት በምናችን? በአፍንጫችን። Hear መስማት በጆሮአችን ማለት ነው። Hear መስማት በጆሮአችን። Taste መቅመስ፣ መቅመስ በምላሳችን፣ በምላሳችን መቅመስ። Touch መንካት፣ touch መንካት። ስለዚህ እነዚህ ቃላቶች ይዘን እንጠቀማለን። Use መጥቀም፣ see ማየት፣ smell ማሽተት፣ hear መስማት፣ taste መቅመስ፣ touch መንካት። አሁን እነዚህን ቃላቶች በመጠቀም እንዴት አረፍተ ነገር እንሰራለን የሚለውን እንመለከታለን። እዚህ ጋር ተመልከቱ። ባለፈው used to ብለን ተጠቅመናል። Used to ያለፈን ጊዜ የምንጠቀምበት ነው። እዚህ ታች ጋር አንድን ምሳሌ አሳያችኋለሁ። የዛና የዚህ ግን አገባብ ይለያል። እዩት። Used ስንጠቀም እዚህ ጋር is የለችም። እነዚህ verb to be ይባላሉ። Verb to be ን አይጠቀምም። Verb to be ን አይጠቀምም። በዚህ ልዩነት አለው። ይህንም መመልከት አለባችሁ ማለት ነው። አንደኛ። ሁለተኛ እዚህ ጋር noun ኑ personal pronoun ነው ወይም ደግሞ ባለቤት ነው የሚያመለክተው። እዚህ ጋር ግን የሚያመለክተው አንድ የሆነ ዕቃን አገልግሎቱን ለመግለጽ ነው የምንጠቀመው። ስለዚህ አሁን ተመልከቱ፣ እዚህ ጋር አገልግሎት ለመጥቀስ ነው፣ የዚህን የአይናችን አገልግሎት ወይም ጥቅሙን ለመግለጽ ነው እንጂ እዚህ ጋር የገባው ስለ ድርጊት አይደለም የሚነግረው። ስለዚህ እሱን ለመግለጽ ሲሆን ደግሞ በ verb to be የሚባሉትን is ን፣ are ን ምናምንን ተጠቅመን ነው የምንጠቀመው፣ የምንናገረው ማለት ነው። Is፣ are፣ am፣ I am ብለን ነው የምንጠቀመው። በዚህኛውና በዛኛው ግን፣ በዚህኛው ላይ ግን ስንመለከት ግን እነሱን verb to be ን አንጠቀምም። አንዱ ልዩነታቸው፣ ትልቁ ልዩነት ይሄ ነው እና ትርጉማቸውም እዚህ ጋር አገባቡ ይለያል። እና አንደኛ የቃላት አገባቡ አውዳቸው ይባላል። አገባባቸው ትርጉማቸውን ይለውጣሉ። ምን ጋር ነው የተጠቀምነው የሚለው እና ብዙ ቃላቶች የተለያየ ትርጉም በተለያየ አገባባቸው የሚያመጡ አሉ። እዚህ ጋር አንዱ use ነው። Use ግን እዚህ ጋር አገባቡም ይለያል። ካያችሁት is is ይጨምራል። እንደ በፊት እንደዚህኛው ቀጥ ተመሳሳይ አይደለም። ግን used to ብሎ ነው የሚቀጥለው። ግን እዚህ ጋርም verb ነው የሚቀጥለው። እዚህ ጋርም see ም verb ነው። አሁን የሁለቱ ልዩነት ስናይ በደንብ ይገባችኋል። እዚህ ጋር መጀመሪያ እነዚህን እናጥና። Eye is used to see፣ አይን ለማየት ይጠቅማል። አይን ለማየት እዚህ ጋር ይጠቅማል የሚለውን ትርጉም ነው ያለው። ያኔ አይ ነበር፣ አደርግ ነበር በፊት። አሁን ግን ይጠቅማል የሚለውን ቀጥታ ትርጉም ነው የሚይዘው use ማለት ነው። ስለዚህ eye is used to see፣ አይን ለማየት ይጠቅማል። Ear is used to hear፣ ጆሮ ለመስማት ይጠቅማል። Nose is used to smell፣ አፍንጫ ለማሽተት ይጠቅማል። Tongue is used to taste፣ ምላስ ለመቅመስ ይጠቅማል። Hand is used to touch፣ እጅ ለመዳሰስ ይጠቅማል። እዚህ ጋር ግን ተመልከቱ። Eye is used to see፣ አይን ለማየት ይጠቅማል ነው። እዚህ ጋር ግን I used to see፣ አይ ነበረ፣ አሁን ግን አላይም ማለት አሁን ሲወለድ የሚያይ በኋላ ላይ አይነ ስውር የሆነ ሰው የሚጠቀመው ቃል ነው። When I was born, I used to see፣ ስወለድ አይ ነበር። When I was a child, I used to see፣ ልጅ በነበርኩ ሰዓት አይ ነበር። አሁን በአደጋ ወይም ምናምን አይኑን ያጣ ሰው ከሆነ ማለት ነው። ይህንን ነው የሚያመለክት። የዚህ ትርጉምና የዚህ ትርጉም completely የተለያየ ነው። Eye is used to see፣ አይን ለማየት ይጠቅማል ነው። እዚህ ጋር ግን I used to see ሲል አይ ነበረ፣ ድሮ አይ ነበር፣ አሁን ግን አላይም፣ ምክንያቱም አደጋ ደርሶብኝ አይኔ። ወይም ደግሞ ትልቅ ሰው ከሆነ ደግሞ በእርጅና አይኑን ያጣ ሰው እንደዚህ መናገር ይችላል። በተለያየ ነገር እንግዲህ አይኑን ያጣ ሰው በፊት እንዲህ አደርግ ነበር፣ አሁን ግን አላረግም የሚለውን ትርጉም ይሰጣል ማለት ነው። ስለዚህ አንድ ጊዜ ይህንን እንድገም። Eye is used to see፣ አይን ለማየት ይጠቅማል። Ear is used to hear፣ ጆሮ ለመስማት ይጠቅማል። Nose is used to smell፣ አፍንጫ ለማሽተት ይጠቅማል። Tongue is used to taste፣ ምላስ ለመቅመስ ይጠቅማል። Hand is used to touch፣ እጅ ለመዳሰስ ይጠቅማል። Eye is used to see፣ አይን ለማየት ይጠቅማል። I used to see ደግሞ አይ ነበር፣ ድሮ አይ ነበር። ከመጨረሳችን በፊት አንድ ጊዜ ብቻ ቃላቶቹን ለመሸምደድም ለመያዝም እንዲጠቅማችሁ ደግመናቸው ከመጀመሪያው ጀምሮ ያሉትን ለማየት እንሞክራለን። አንዳንድ ጊዜ ብቻ እንጠራቸዋለን። Body parts፣ የሰውነት ክፍል፣ head ራስ ጭንቅላት፣ hair ጸጉር፣ face ፊት፣ forehead ግንባር፣ eye አይን፣ ear ጆሮ፣ mouth አፍ፣ nose አፍንጫ፣ tongue ምላስ፣ teeth ጥርስ፣ lip ከንፈር፣ neck አንገት፣ shoulder ትከሻ፣ hand እጅ፣ finger የእጅ ጣት፣ stomach ሆድ፣ waist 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 ሳይሆን waist ወገብ። ተመሳሳይ ቃላቶች አሉ። ወደፊት ስለ noun እንትን pronunciation ላይ ልዩነታቸውን በደንብ ማየት እንችላለን። አሁን እንኳን ያው ቀለል ባለው ቃል ለመያዝ ሞክሩ። Waist ወገብ፣ waist ወገብ፣ knee ጉልበት፣ knee ጉልበት፣ leg እግር፣ leg እግር፣ foot እግር፣ foot እግር። ይሄ ከቁርጭምጭሚት በኋላ፣ ይሄ ከቁርጭምጭሚት በፊት ያለው ማለት ነው። Toe የእግር ጣት፣ toe የእግር ጣት። This is my head፣ ይህ ራሴ ወይም ጭንቅላቴ ነው። This is my hair፣ ይህ ፀጉሬ ነው። This is my forehead፣ ይህ ግንባሬ ነው። This is my face፣ ይህ ፊቴ ነው። This is my shoulder፣ ይህ ትከሻዬ ነው። This is my stomach፣ ይህ ሆዴ ነው። I have two eyes፣ ሁለት አይኖች አሉኝ። I have two ears፣ ሁለት ጆሮዎች አሉኝ። I have two hands፣ ሁለት እጆች አሉኝ። I have two legs፣ ሁለት እግሮች አሉኝ። I have 10 fingers፣ 10 የእጅ ጣቶች አሉኝ። I have 10 toes፣ 10 የእግር ጣቶች አሉኝ። I have two feet፣ ሁለት እግሮች አሉኝ። Sense organ ኦች ደግሞ፣ sense organs፣ የስሜት ህዋሳት፣ eye አይን፣ Ear ጆሮ፣ nose አፍንጫ፣ tongue ምላስ፣ hand እጅ። Verbs ግሶች፣ use መጥቀም፣ see ማየት፣ smell ማሽተት፣ hear መስማት፣ taste መቅመስ፣ touch መንካት። Eye is used to see አይን ለማየት ይጠቅማል። Ear is used to hear ጆሮ ለመስማት ይጠቅማል። Nose is used to smell አፍንጫ ለማሽተት ይጠቅማል። Tongue is used to taste ምላስ ለመቅመስ ይጠቅማል። Hand is used to touch እጅ ለመዳሰስ ይጠቅማል። ለመንካትም ለመዳሰስም መባል ይችላል። Eye is እዚህ ጋር NB ማለት ማስታወሻ ማለት ነው። በነገራችን note ማስታወሻ የምትለዋ ነው የምታመለክት። NB ማስታወሻ ማለት ነው። Eye is used to see አይን ለማየት ይጠቅማል። I used to see አይ ነበር የሚለው ነው። ስለዚህ በዛሬው ትምህርታችን የሰውነት ክፍላችንን ተምረናል። እንዲሁም ደግሞ የሰውነት ክፍላችንን እንዴት መግለጽ እንዳለብን በቀላል ቋንቋ ተምረናል። እንዲሁም ደግሞ የ sense organ የተባሉት ከአምስቱን የ sense organ ኦች ተመልክተናል። ስለዚህ የዛሬው ትምህርት በዚህ ያበቃል። ከመጨረሳችሁ በፊት ግን subscribe ማድረጉን እንዳትረሱ። በቀጣይ ትምህርት እስክንገናኝ መልካም ጊዜ። Bye bye bye። ቻው ቻው።